ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? የእግዚአብሔር ጸጋ ከመንፈሳችሁ ጋር ይሁን። ዛሬ አንድ ነገር ላካፍላችሁ ወደ እናንተ መጥቻለሁ። አጠር ያለ ነገር ነው። መጽሐፍ ቅዱሳችን ማቴዎስ ወንጌል ላይ ምን ይላል? ከቃልህ የተነሳ ትጸድቃለህ። ከዛም እንደዚህ ይላል፣ ከቃልህ የተነሳ ትኮነናለህ ይላል። ሁለት ነገሮችን ያስቀምጣል። አንደኛ መኮነን፣ ሁለተኛ ደግሞ መጽደቅን ያሳያል። ምሳሌ 18 ላይ ስትሄዱ ደግሞ ሞትና ሕይወት በምላስ እጅ ናቸውና ይላል። በምን እጅ ናቸው? በምላስ እጅ ናቸውና ይላል። ብዙ ጊዜ as a ክርስቲያን ሰው አንደበቱን መጠቀም ሳይጀምር ሲቀርና አንደበቱን ለአግባብ ላለው ነገር ማዋል ሲያቅተው መንፈሳዊ ሕይወቱ ላይ የሚፈጥሩት በጣም የሰማይና የምድር ያክል ልዩነት አለው። መጽሐፍ ቅዱሳችን ወይም ጌታ ኢየሱስ ክርስቶስ ሲያስተምር ከቃልህ የተነሳ ምን ትላለህ? ትጸድቃለህ። ከዛ at the same time ደግሞ ከቃልህ የተነሳ ምን ትላለህ? ትኮንናለህ። አያችሁ፣ የሚኮንናችሁ ሰው አይደለም፣ የሚኮንናችሁ ሰይጣን አይደለም። The word፣ እናንተ ራሳችሁ የምትናገሩት word፣ ከዛ word የተነሳ ወይ ትጸድቃላችሁ፣ at the same time ከዛ word የተነሳ ደግሞ ትኮንናላችሁ። ልባችሁ ላይ ያልተሞላውን ደግሞ አንደበታችሁ አያወጣም። ወይም ልባችሁ ላይ የቆየ የተጠራቀመ ወይም feel ያልተደረጋችሁትን ያልሰማችሁትን አንደበት ልብ ላይ የሌለን ነገር አያወራም በፍጹም። ስለዚህ as a ክርስቲያን ማለዳ ማለዳ ስትነሱ ወይም ጠዋት ጠዋት ስትነሱ የሚለቀቁ በጣም ብዙ ሺህ ሀሳቦች አሉ። ወደ አይምሯችሁ የሚለቀቁ፣ ተደጋግመው የሚለቀቁ፣ ወደ ሀሳባችሁ የሚለቀቁ፣ በዜማ በዘፈን ሊሆን ይችላል፣ በተለያየ በምልክቶች ሊሆን ይችላል፣ በድምፅ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በ dream ህልም በሚመስል መልኩ ሊሆን ይችላል። በተለያየ መልኩ ብቻ ሀሳቦች ወደ እናንተ መጉረፋቸውን አያቆሙም። መቼ መቼ? ማለዳ ማለዳ። ልክ ማለዳ ላይ ስትነሱ ደግሞ እናንተ ብዙ ጊዜ አይታችሁት ከሆነ አንደበታችሁን መክፈት ያስቸግራችኋል። ይሄ ይኸውላችሁ ለምንድን ነው እንደዚህ ደፍሮ የሚያወራው? እኔ አሁን አንደበቴን መክፈት አልቸገርም ብላችሁ የምታስቡ ልትኖሩ ትችላላችሁ። Maybe መንፈሳዊ ነገራችሁ አድጎ ይሆናል። ነገር ግን አንድ ነገር ልብ በሉ፣ የሰው ስጋ አንድ ነውና የሰው ስጋ አንድ ነው ስንል የምናልፍባቸው ፈተናዎች፣ የምናልፍባቸው ድካሞች የተለያዩ አይደለም። ከሰው የተለየ መከራ ውስጥ የሚያልፍ የለም። ከሰው የተለየም ነገር ውስጥ የሚያልፍ ሰው የለም። መጽሐፍ ቅዱሳችን እንደዛ ስለሚያስተምረን ማለት ነው። አንደበታችሁ ላይ ስላለ ህይወት ቃል ነው ማወራው። አንደበታችሁ ልክ ሊያጸድቃችሁ ይችላል። At the same time አንደበታችሁ ደግሞ ሊኮንናችሁ ይችላል። ለምሳሌ እግዚአብሔር ስለ እናንተ ያለው ሐሳብ ምን አይነት ሐሳብ? እግዚአብሔር ስለ እናንተ ያለው እቅድ ምን አይነት እቅድ? ልክ እግዚአብሔር ስለ እናንተ ያለውን ሐሳብ ነው የምትናገሩት ወይስ እናንተ ስለ ራሳችሁ ያላችሁን ሐሳብ ነው የምትናገሩት? Word naturally against የሚያደርገው word ነው። አያችሁ፣ ከቃልህ ነው ያለው። ከምንህ? ከቃልህ word፣ አንተ የምትናገረው word። መጽሐፍ ቅዱስ ምን ይላል? ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አይደል? ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ትላለህ? ትድናለህ። ምሳሌ ላይ ደግሞ ምን ብያችኋለሁ? ሞትና ሕይወት በምላስ እጅ ናቸው ይላል። እጅ ምን ማለት ነው? እስቲ እጃችሁን ለምን ለምን ትጠቀሙታላችሁ? እጃችሁን ትሰሩበታላችሁ። እጃችሁን ብቻ እጅ የሚባለው ነገር ብዙ ጊዜ ከእግራችን በላይ ነገሮችን የምናከናውንበት ወይም መስራት የምንፈልጋቸውን ነገሮች የምንሰራበት ነው። ብዙ ነገሮችን የምናከናውንበት ነው። ምላስንም እዛ ላይ ምን ይለዋል? ሞትም የሚባለው ሕይወትም የሚባለው ነገር በማን እጅ ነው ይላል? በምላስ እጅ ነው። ምላስን እንደምንድን ነው እያየው ያለው ምሳሌ መጽሐፍ? እንደ እጅ ነው ያለው። ስለዚህ አንድ ሰው ራሱ ላይ ሞትም ማወጅ ይችላል፣ ሕይወትም ማወጅ ይችላል ማለት ነው። ለዛ ነው ከቃልህ የተነሳም ትጸድቃለህ፣ ከቃልህ የተነሳም ትኮንናለህ የሚለው መጽሐፍ ቅዱስ። ቃሌ አያጸድቀኝም፣ ቃሌ አይኮንነኝም ብሎ የሚያምን ካለ ከጌታ ትምህርት ጋር ነው የሚጣረሰው። ከቃልህ ስለሚል ማለት ነው። የእናንተ ቃል እንደማን ቃል እንዲሆን ነው የምትፈልጉት? የእናንተ ሐሳብ እንደማን ሐሳብ ነው እንዲሆን የምትፈልጉት? እግዚአብሔር ስለ እናንተ ያለው ሐሳብና እናንተ ስለ ራሳችሁ ያላችሁ ሐሳብ ምን አይነት ሐሳብ ይለያያል? ለምሳሌ እግዚአብሔር ስለ እናንተ የማስበው ሐሳብ ፍጻሜው ሰላምና ደስታ እንጂ የክፉ ነገር አይደለም ይላል።
በደንብ ልብ ብላችሁ ስሙት። Jeremiah 29 ላይ ነው፣ 11 12 ላይ ሄዳችሁ ብታነቡት ስለ እናንተ የማስበው ሐሳብ መልካም ነው፣ ሰላም ነው እንጂ የክፉ ነገር አይደለም ብሎ ቅዱሱ መጽሐፋችን ይናገራል። ስለ እናንተ ያለኝ ሐሳብ እያለ ነው እግዚአብሔር የሰላም ነው፣ የእረፍት ነው፣ የደስታ ነው እንጂ የምን አይደለም ይለናል፣ የክፉ ነገር አይደለም ይለናል። የምን አይደለም? የክፉ ነገር አይደለም። So የክፉ ነገር ሐሳቦች ቅድም ወደ አነሳሁላችሁ ስመጣ የክፉ ነገር ሐሳቦች ማለዳ ላይ ስትነሱ የሚወረወሩ የክፉ ሐሳቦች ታዲያ ከየት ነው የሚመጡት? ማለዳ ላይ ስትነሱ የሚወረወሩባችሁ እነዛ ክፉ ሐሳቦች ከየት የሚወረወሩ ናቸው? ይኸውላችሁ ዲያብሎስ ማለት ዲያ ማለት ሐሳብ ሲሆን ቢሎስ ማለት ወርዋሪ ማለት ነው። So ሐሳብን ይወረውራል። የሚወረውረው ሐሳብ ሊሰርቃችሁ፣ ሊያርዳችሁ፣ ሊያጠፋ የሚችል ሐሳብ። That means ስለ ራሳችሁ ያላችሁ ማንነት፣ ስለ ራሳችሁ ያላችሁ ክብር፣ ስለ ራሳችሁ ያላችሁ ነገር ካልታደሰ ለሌሎች ሰዎችም ያላችሁ ክብር፣ ለሌሎች ሰዎችም ያላችሁ እይታ፣ ለሌሎች ሰዎችም ያላችሁ አስተሳሰብ the same ነው የሚሆነው። ስለዚህ በልባችሁ ላይ ሁልጊዜ መሞላት ያለባችሁ ነገር ምን አይነት ነገር ነው? እግዚአብሔርና የእግዚአብሔር ቃል የሚለውን እንድትሞሉ እግዚአብሔር። ለዛ ነው አንደበቴን ከምን ከልክል ይለዋል ዳዊት፣ ከክፉ ከልክል፣ አንደበቴ የአመፅ ቃል እንዳይናገር ከልክል። ከዛ ደግሞ ምን ይላል? አንደበቴን በምስጋና ሙላው ይለዋል። አያችሁ፣ ሁለት prayer፣ ከክፉ ነገር ክፉ እንዳይናገር ከልክለው፣ ምላሴ ጽድቅህን ይላል። አያችሁ፣ ምላስ እንዲናገር የሚፈለገው ጽድቅ፣ ምላስ speak እንዲያደርግ የሚፈለገው ህይወትን ነው። ምላስ ሁልጊዜም against የሚሆነው ራሳችሁ ላይ ነው። አሁን እናንተ fill የተደረጋችሁ ወይም እናንተ በአይምሯችሁ መታደስ ካልተለወጣችሁ ድረስ አሁን የምላችሁን access ውስጥ አትገቡ። ስድብ፣ ማማት፣ ይቅር አለማለት፣ እነዚህ ሁሉ የሐሳቦች ጥርቅም ናቸው። የሐሳብ ጥርቅም ሆኖ ደግሞ at the same time envy፣ ቅናት፣ jealousy ሲሆኑ፣ ጥላቻ ሲሆኑ ደግሞ word ኦቹ strong ይሆናሉ። የሚናገሩት word ኦች እንዳለ የሚጎዳ ይሆናሉ ማለት ነው። Speak የምትናገሩት word ከራሳችሁ ህይወት ጋር ይገናኛል፣ ከነጋችሁ ጋር ይገናኛል። ምክንያቱም ቃል ዘር ነው። ቃል ዘር ነው፣ የምትዘሩት ዘር ነው። ለዛ ነው እያንዳንዱ ስለሚናገረው ስለ ከንቱ ቃል ሲል idle ስለሆነ ቃል፣ ስለማይጠቅም ቃል እያወራ ነው። ስለማይጠቅም ቃል፣ ህይወት ስለሌለው ቃል እያወራ ምንም ትርጉም የለውም፣ value የለውም፣ እግዚአብሔርን ደስ የማያሰኝ ቃል እያለ ነው። Idle just word ናቸው። እግዚአብሔርን ደስ የማያሰኙ፣ ወደ እግዚአብሔር የማያቀርቡ፣ በጤናማ ቃል ላይ ያልተመሰረቱ ናቸው እያለ። ስለዚህ ማለዳ ላይ ስትነሱ አንድ ልማድ ልስጣችሁ። ማለዳ ላይ ስትነሱ መጽሐፍ ቅዱስ ስለ እናንተ የሚላቸውን በትንሹ እንኳን እንወስድ። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ጠዋት ተነስተሽ እኔ የእግዚአብሔር ቤተ መቅደስ ነኝ፣ እኔ የእግዚአብሔር ቤተ መቅደስ ነኝ ብለሽ ለነፍስሽ ንገሪያት። ነፍሴ ሆይ ስሚ፣ ይሄ ስጋዬ የእግዚአብሔር ቤተ መቅደስ ነው በይ። ብድግ ብለሽ ጠዋት ላይ ማለዳ ላይ ተነስተሽ አሁንም መጽሐፍ ቅዱስ ይላል እናንተ የእግዚአብሔር እርሻ ናችሁ ይላል። ነፍሴ ሆይ ስሚ፣ እኔ የእግዚአብሔር እርሻ ነኝ። ከዛስ አሁንም ጠዋት ላይ ትነሱና እንደገና ምንድነው የምትሉት? The same thing ነው። እኔ የእግዚአብሔር ጽድቅ ነኝ። እኔ የእግዚአብሔር ልጅ ነኝ። እኔ የእግዚአብሔርን ሕይወት ተካፍያለሁ። እኔ በዓላማ ነው እዚህ ምድር ያለሁት። እኔ ከእግዚአብሔር ተወልጃለሁ። ከስጋና ከደም አልተወለድኩም። እኔ የእግዚአብሔር ልጅ። አሁን እነዚህ word ኦች አንድ ቀን ሁለት ቀን ስትሏቸው ምንም ላይመስላችሁ ይችላል። የእናንተ ማንነት ስለሆነ የእግዚአብሔር ቃል ናችሁ ስለሚላችሁ እንደዛ እናንተ እንደዛ እንደሆናችሁ ቁጠሩ። ሮሜ 6 ላይ በክርስቶስ ያለውን ነገር እንድንቆጥር ታዘናል። ሌላ ጊዜ እመለስበታለሁ ስለ መቁጠር። ስለዚህ ዛሬ ምንድነው መልእክቴ? ማለዳ ላይ የሰው ልጅ አንደበቱ ይታሰራል። አንደበቱ literally ነው የሚታሰረው። አንደበቱ ይያዛል። አንደበታችሁ ለምስጋና እንዳይከፈት ይደረጋል። አንደበታችሁ ለዜማ እንዳይከፈት ይደረጋል። አንደበታችሁ እግዚአብሔርን እንዳያመሰግን ይደረጋል። ማለዳ ላይ ያለውን attack እንድታሸንፉ ነው የምነግራችሁ። ጥዋት ተነስታችሁ ለዛ ነው ወደ እግዚአብሔር ከምትቀርቡት በዛ መልኩ ነው። እግዚአብሔር ባደረገላችሁ በተፈጸመው ስራ ላይ፣ በክርስቶስ ስራ ላይ ቆማችሁ speak ማድረግ ስትጀምሩ፣ መናገር ስትጀምሩ የዛኔ የእግዚአብሔርን ቃል የምትወዱ ደግሞ በቃላችሁ የተነሳ የምትጸድቁ ትሆናላችሁ ማለት ነው። እናንተ የምትናገሩት word የእናንተን ማንነት ያሳያል።
ልባችሁ ላይ የተሞላችሁን ያሳያል። በነገራችን ላይ ድርጊታችሁ አይደለም የእናንተ ማንነት የሚያሳየው። ምክንያቱም ድርጊት ተለዋዋጭ፣ ድርጊት ከሆኑ ሀሳቦች በኋላ የሚለዋወጥ ነው። ንግግር ግን ይኸውላችሁ፣ የአንድ ሰው ንግግር ግን ልቡ ላይ ያለውን ማንነት ይገልጣል። ምንም በምንም ሰዓት ምንም ይናገር ምንም፣ ያ የተናገረው ንግግር እዛ ሰው ልብ ላይ ምን እንደተቀመጠ፣ ምን እያለ እንዳለ ይናገራል። So ልባችሁ ላይ የተሞላውን ነገር ማወቅ የምትፈልጉ ከሆነ እየተናገራችሁ ያላችሁትን ነገር አስተውሉ። ምንድን ነው እያልኩ ያለሁት? Really የሚጠቅም ነገር ነው እያልኩ ያለሁት? ምንድን ነው አንደበቴ እየተናገረ ያለው የሚለውን ነገር በደንብ አስተውሉ። ይህንን ጸሎት ከኔ ጋር እንድትጸልዩ እፈልጋለሁ። አባት ሆይ በጌታ በኢየሱስ ስም በሉ። ድምፃችሁን ከፍ አድርጋችሁ በሉ። እሺ። አባት ሆይ በጌታ በኢየሱስ ክርስቶስ ስም አንደበቴን ከክፉ ከልክል፣ ምላሴን ለጽድቅህ፣ ምላሴን ለዜማህ፣ ምላሴን ለምስጋና፣ ምላሴን ለአንተ ቃል ክፈተው። አንደበቴ ጽድቅህን ይናገር። አንደበቴ ሽንገላን አይናገር። አንደበቴ ክፉን አይናገር። በኢየሱስ ስም ከኔ እንዲህ ያለው ነገር ይራቅ በሉ። ጌታ ሆይ አንደበቴን በምስጋና ሙላው፣ አንደበቴን በእልልታ ሙላው፣ አንደበቴን በቃልህ ሙላው፣ አንደበቴን በሕይወትና መንፈስ ባለው በአንተ ቃል ሙላው በሉ። በጌታ በኢየሱስ ስም ሙላው በሉ። ጸልይላችኋለሁ። እግዚአብሔር አባት ሆይ አንደበታቸው ላይ ኃይል እንዳለ አውቀው፣ የቀኑ መጀመሪያ ላይ ማለዳ ላይ ወደ አንተ እንደሚቀርቡ አውቀው ሁልጊዜ ማለዳቸውን ለአንተ መሰዋት እንዲችሉ ጸጋህን አብዛላቸው። በጌታ በኢየሱስ ክርስቶስ ስም አንደበታቸው ላይ ያለ የትኛውም የጨለማ ኃይል የተነሳ ይሁን። አንደበታቸው ላይ ብርሃን ይሁን። አንደበታቸው ላይ ብርሃን ይሁን። አንደበታችሁ ላይ በኢየሱስ ስም ብርሃን ይሁን። አንደበታችሁ ላይ በኢየሱስ ስም ብርሃን ይሁን። In the name of Jesus Christ ይህ በእናንተ ላይ ሆነ። አሜን፣ አሜን፣ አሜን። በጌታ በኢየሱስ ስም አንደበቴ ተፈውሷል እያላችሁ ሁላችሁም comment ላይ ጻፉ። አደራ subscribe፣ ደግሞም share አድርጉ ለሌሎች ቅዱሳን። Part two ይቀጥላል። ጸጋና ሰላም ይብዛላችሁ። ህይወት ከእናንተ ጋር ይሁን በኢየሱስ ስም አሜን። Thank you Jesus, thank you Jesus.